ሲሄድ ቤቴ ወዲያውን ደም መፍሰስ ጀመረ ማለት ነው። ስምንተኛ ወር ሆኖኝ በቃ ጸጥ አለ 3 ቀን። የሆነ ምህረት ፍጹም ማድረግ አቅቶኝ ልቤ ያዝን ነበረ። ጌታ ይባረክ። እግዚአብሔር መልካም ነው። ስሜ ትዕግስት ደምስ ይባላለሁ። ባለትዳር ነኝ። የአንድ ልጅ እናት ነኝ። ደግሞ አገልጋይ ነኝ። ጌታ ይባረክ። እግዚአብሔር ብዙ አድርጎልኛል። ሁል ቀን ሁል ጊዜ በሚመጣው ቃል በሚመጣው ኃይል ሁሉ ቤቴን እኔን እየጎበኘ ነው። ሃሌሉያ። በ2015 እጅግ የመስፋፋት ዓመታችን ነበረ። እግዚአብሔር በዛን ወቅት ልጅን ጸነስኩኝ። ግን ወዲያውን ሐኪም ቤት ሲሄድ ሐኪሙ ምን አለኝ፣ ይሄ ልጅ abort ያደርጋለኝ አለኝ እና ለሚመጣው ተዘጋጂ ሲለኝ በጣም በቃ ወጣሁኝ። ምንም iron ም ምንም ነገር አላዘዘልኝም። ያው ትንሽም ባለሙያ ነኝና ተስፋ ስለቆረጠ ማለት ነው። እና ስወጣ እውነት ነው ፓስተር ለካ እግዚአብሔር ምሕረት ሲያደርግ ይላከኝ የሚል እውነቱን ነው አልኩኝ። ማለት ሂዳችሁ እንዲህ ስትባሉ ይከብዳል። እና ለባለቤቴ ስንወጣ ፓስተር ለካ ምሕረት ሲያደርግ ሲጎበኝ ይላከኝ የሚል እውነቱን ነው አልኩና በሳምንቱ ነው ያለኝ። በሳምንቱ ሲሄድ ቤቴ ወዲያውን ደም መፍሰስ ጀመረ ማለት ነው። እና ግን በሳምንቱ ሄድኩኝ። ሲሄድ ጽንሱ አለ። አሁንም ምንም iron አልሰጠኝም። በቃ የዛሬ ወር ነው ያለኝ። ከወጣ ያው መውጣት ነው ብሎ እና ግን ያው እመጣለሁ፣ ይጸለያል፣ ለሁሉ እንደሚጸልየው ይጸለይልናል፣ ቃል አለ። ሌላ ነገር ማሰብ አንችልም እና ተስፋ ምናምን አልቆረጥኩም እና ሕክምና መቀየር አለብኝ ብዬ ሌላ ስሄድ ያነ ደግሞ የእንግዲህ ልጁና ጽንሱ ተላቋል አለኝ። 3 ወር ነበርኩኝ እና ግን አልሰማም። ያው የእግዚአብሔር ቃል አለ፣ የእግዚአብሔር ኃይል አለ። የሰውን መስማት አልቻልኩም። እንዲያውም የጤናም ባለሙያ ነኝና ምንም እያደገ ሄደ። ከዛ 8 ወር ገባው እና የ divine alignment ወር ስለነበረ ደስ አለኝ። 8 ወር ላይ በደንብ ነብይ ይናገር ነበር፣ እግዚአብሔር በወሰነው ነገር ሁሉ በትክክለኛው መስመር ይመጣል ነገራችሁ እያለ፣ እንዲያውም በማህፀኔ ነው የምወልድ አልኩኝ እና ስምንተኛ ወር ሆኖኝ በቃ ጸጥ አለ 3 ቀን። ከዛ እንሂድ እስኪ ስለው ቀጠሮ አልነበረም ባለቤቴን ሄድን። ስንሄድ breathing ላይ ትንሽ ችግር አለበት አለኝ እና በቃ በየ3 ቀኑ አልትራሳውንድ እንዲታይ ትንሽ ማደግ አለበት ለማዋለድም ምናምን አለኝ። በቃ እኔ ግን ልቤ በሚሉት ሁሉ አይዝልም። የእግዚአብሔር መንፈስ አለ የሚያበረታ የሚያበረታ ከሁኔታዎች ሁሉ በላይ አለ እና ልሰማው አልችልም። እና ከዛ 3 ቀን ጸጥ ብሎ ነበረ even። ከዛ ትንሽ week ኡ ይጨምር እያለ በየ3 ቀኑ አልትራሳውንድ ነበረኝ እና እንዴ ሲሄድ ግን totally ትንሽ እንትን ችግር አለበት አለኝ። ወደ መተንፈሻ የሚሄደው ቱቦ ተበስቷል እና እስኪ በየ3 ቀኑ እኒ ተዘጋጅ አለኝ። እና መጣውና ፓስተርን አርብ ቀን እየጸለየ በጉባኤ አተነፋፈሱ ችግር አለ ብሎኛል አልኩትና ጸልዮልኝ ሄደ። ከዛ በሳምንቱ አርብ follow up ሲሄድ totally በቃ on አልነበረም አተነፋፈሱና በቃ ከሐኪምሽ ጋር ተነጋገር ያለችኝ፣ አልትራሳውንድ የምታየው አሁን መውለድ አለብሽ አለኝ። 6 ሰዓት ነበረ እና anesthesia የሚሰጡት ሁሉ ለምሳ ሊወጡ ሲደውልላቸው በፍጹም ጊዜ የለንም አላቸው። እና ወደ ማዋለድ ደስ አለኝ። እኔ ግን በቃ መውለድ እና የሆነ በቃ እግዚአብሔር ቢሞት እንኳን ህይወት ያለው ይሰጠኛል እንጂ በቃ በእግዚአብሔር በጣም እምነትና ፍቅር በጣም ሞላኝ። እና ለፓስተር ደወልኩላት፣ ውለጅ አሉኝ ስላት እሁድ ነው ስትለኝ አይ አሁን አልኳት። በቃ መልካም ይሆንልሻል ስትለኝ በቃ ተረጋገጠልኝ። ለእኔ የሰው ድምፅ አልነበረም፣ እንደ ሰው እኛ ተናገረችኝም አላልኩም እና መልካም ይሆንልኛል ብዬ በቃ ለቤተሰብም ደውዪ ያለችኝ ደወልኩላቸውና ስደውል ደነገጡ። ቢጃማ ምናምን አምጡ ስል ስደነግጥ ማቀፊያ ማምጫ አልኳት እህቴን።
እንዲህ መውለድ በጣም ጥሩ ነው፣ ለምንድን ነው የደነገጥሽ አልኳት። መውለድ ጥሩ ነው ምናምን አልኳት ስላት በቃ እነሱ ያው ያለ ጊዜውም ስለሆነ ያው ሰውም ስለሆኑ እንደኔ እኔን ያበረታኝ መንፈስ ካላገኛቸው እንደኔ አይሆኑም። ያነ ነው። እና ከዛ ወለድኩኝ። ስወልድ suck አድርጉ ምናምን ይል ነበር። Half ነበረ ማደንዘዣው እና ይሰማኛል። እኔ ግን በታላቅ ድምፅ ተመስገን እል ነበረ። እና anesthesia ው ያዋሩሻል እና እውነትሽን ነው ተመስገን በይ ይላል። ተመስገን በሉ እናንተም ብያልኩኝ በቃ ምስጋና በጣም ሞላኝ እና ወለድኩኝ። ከዛ ኦክስጅን ምናምን ያስፈልገው ነበረ። ትንሽ ወሰደና ልጁም ነቃ በጣም። ከዛ ምን በቃ ሐኪሞቹ የመጀመሪያውን diagnose ስለሚያዩ fully ንጹህ ካልሆነ መውጣት አይችልም እና ሆስፒታል ይቆያል አሉኝ። እና እኔ ወጣው ግን እስኪመጣ ሁሉ ቸኩዬ ነበረ። ልጅ አይቀርም ይመጣልኝ። ደግሞ አመቱ የመብዛት የመስፋፋት ነው እንጂ የመጉደል አይደለም። የእግዚአብሔር ቃል ደግሞ የሚሰራ ነው። እውነት ነው። እውነት ሃሌሉያ። እና በሳምንቱ ሳምንት የሚቆይ ነበረ ሕክምናው። ሁሉ ነገር ነፃ ነው ብለው ላኩልን። የዛን ቀን ማታ ሂደን አመጣ ነው። ከዛ በኋላ ያው ለክትባት ነው ሐኪም ቤት የምንሄድ። ጌታ ይባረክ። ሌላው በዚህ በ Divine Alignment ወር ላይ በጣም አስደናቂ ነገር ጌታ አድርጎልኛል። ትምህርት ማር ነበርና ሁሉ ነገር ጨርሼ ግን ወረቀቱ በእጅ አልነበረም እና 2014 ጓደኞቼ ሲመረቁ እኔም ላዋጣ ስል ያንቺ ስም የለም አሉኝ። እና ለምንድን ነው ስል አይ grade ሽ ተሟልቶ አልገባም አሉኝ። እና መምህሩን 2015 ላይ መደወል ስጀምር ጆሮዬ ላይ ዘጋ ስደውልለት ማለት ነው። እና እግዚአብሔር ግን ሲናገር በቃሉ ወጣው። የእግዚአብሔር ቃል የስልጣን ቃል ነው፣ ሁሉን ይገዛል፣ ገዢ ነው። እና መደወል የለም ምናምን እንደዛ ስምንተኛ ወር ነበርኩ። Even ከባለቤቴ ጋር ሄድንና ቢሮ ጠበቅ ነው። ከዛ አውቆኛል፣ ትፈተኛለሽ አለኝ። ጠዋት ትፈተኛለሽ አለኝ እና እሺ በቃ ብዬ ሳነብ አደርኩኝ። ግን በቃ እኔ ሀሴት አድርጌያለሁ በቃሉ በእውቀት አይደለም። እና ጠዋት ግን ሲሄድ grade ኤን ሪፖርት አድርጎ print አድርጎ ሰጠኝ። ሬጅስትራል አስገቢ አለኝ። ከዛ አንደኛው grade ኤ ደግሞ locker ውስጥ ነው የነበር፣ የመጀመሪያ ኮርስ ነው እና locker ውስጥ ሬጅስትራል ያልገባ print አድርጎ ሲሰጡ ሶስት credit ጎሏለኝና ጎሏል ስለው በቃ የለም አለኝ። መምህሩ ይጠየቅ ምናምን አሉና ከዛ እኔ ውጤቴ እንደዚህ ነውና አውቀዋለሁ ስል office assistance ነበረች እዛው office፣ grade ሽ ከሆነማ እስኪ እንየው መምህሩ በወረቀት ነው የሚያስገባ አለችኝ። እና ሲታይ locker ቁጭ ብሎ 3 አመት ሙሉ ማለት ነው። እና ከዛ grade ኤ ገባ። በቃ አሁን ሰኔ ላይ ሴኔት ስለሚቀርብ ይጸድቅልሻል እና በሰኔ ወር እኔም ዲግሪ ተላከልኝ። የእግዚአብሔር ቃል የተያዘውን ሁሉ ያስለቅቃል፣ ያስተፋዋል። ከ locker ቢሆን ከሰው እጅ ቢሆን ይሰራል። በሁሉ ስፍራ ህይወት ባለው በሌለውም ይሰራል። ሃሌሉያ። ሌላው ደግሞ በጣም አስደናቂ ነፃነት አግኝቻለሁ። ጌታ ይባረክ። በጣም የሆነ ምህረት ፍጹም ማድረግ አቅቶኝ ልቤ ያዝን ነበረ እና አንዴ በህልሜ በዚህ በመሻገር ወር ግን በጣም ልቤ የእግዚአብሔር ቃል ራሳችንን ስለሚያሳየን ሳየው የኔ ችግር ነው እና ጌታ ሆይ ልቤን ፈውስ፣ ልቤ በቃ ራስ ወዳድ ስለሆነ ነው እያልኩ ጸልይ ነበረ። እና በህልሜ ፓስተር የሆነ ኮንፈረንስ national conference ነበርና በሀገር አቀፍ ደረጃ በጣም ብዙ ህዝብ ነው፣ ስቴዲየም ነው። እና ከዛ አየሁት እሱ እያገለገለ ከዛ በቃ ሂጄ እኔ ነፃ መውጣት ፈልጋለሁ እለዋለሁ እላለሁ። ነፍሳት የሚጠሩበት አይነት ነገር ይመስለኛል። እና እሱ እንደ ኦርቶዶክስ ካህን እንደሚለብሰው ለብሶ ከዛ ሲሄድ እየተጋፋው እየተጋፋው ደረስኩ ከሱና እንደዚህ አሁን ቤዚል እንደሚስቡ አይነት ልጆች ምናምን ሁሉ ይጋፋሉ። እና ሰዎች ሞባይል የሚሰርቁ ይመስላቸዋል። ፓስተር ግን ሞባይል ቻርጅ ያደርግላቸውና የሆነ golden ሰዓት ላይ ያስቀምጥላቸዋል። አንዳንዶችም በዘይት ይጸልይላቸዋል። አይ እኔም አብሬ እንደነሱ እየተጋፋው ፊቱ ደረስኩኝ እና ትክ ብሎ እያየኝ እኔም ሳልነግረው እሱ ምንም ሳይለኝ እንደዚህ ሲነኩኝ ነቃው። ወይኔ ጌታ ወይ ግን በቃ ሳልነግረው ወይ ነፃ ሁኚ ሳይለኝ ምናምን እያልኩኝ ግን የሆነ ነፃነት በጣም ተሰማኝ በህልሞ ማለት ነው። እና እዛ አርብ ዕለት በዛን week አርብ ዕለት የቅባት ቀን ነበረ እና ፓስተር መጣ። ያኔ በጣም ጌታ ሆይ ልቤን ቀይረው፣ ይሄ ልብ አይሻገርም እያልኩኝ እለምን ነበረ። በቃ ልቤን ቀይረው እፈልግሃለሁ እያልኩኝ ጸልይ ነበርና ፓስተር መጥቶ የዳዊት ልጅ ሆይ ማረኝ ብሎ ጮኸ። ጮሆ አሁን መንፈስ ቅዱስ ነው የሚቃትትላችሁ እንጂ እኔ አይደለሁም አለ እዚህ ላይ። በስመ አብ ሲል እንዴት ትናጋዬ እስኪላቀቅ ነው የጮህኩት። በጣም ጮህኩኝ። ጌታ ሆይ ኢየሱስን ራሱ በጣም ታወቀኝ። ጥለኸኝ አትሄድም አንተ መልአክ ልከህ ታስጠጋኛለህ እንጂ በቃ ብዬ በጣም በደስታ ጮህኩኝ። ይሄን ልብ ይዤ እኔ አልወጣም አልኩኝ። ልክ ሰዎች ይሄን በሽታ ጥዬ እወጣለሁ እንደሚሉ ይሄን ልብ ይዤ ዛሬ አልወጣም ማረኝ ብዬ ደግሞ ፓስተር በጣም ይናገር ነበር። ነገሩ በምን መንገድ እንደመጣ ባታውቁትም ማረኝ በሉ እያለ ማለት ነው። እና በጣም ደስ አለኝ፣ ጮህኩኝ። ከዛ የሆነ ልቤን ያዘኝ። ከዛ ያው እንደምታዩት
የዳዊት ልጅ ሆይ ማረኝ አለ። Have mercy on me፣ እባክህ ማረኝ ጌታ ሆይ አለ። ስለዚህ ስለ ጌታ ስለ ኢየሱስ ደም እባክህ ማረኝ በሉት። እባክህ ቤቴን ማር፣ እኔን ማረኝ ጌታ ሆይ፣ በደምህ እርጨኝ፣ እነጻለሁ፣ ከበረዶ ይልቅ ነጭ እሆናለሁ። እግዚአብሔር ሆይ በልጅህ በኢየሱስ ደም ከኃጢአቴ ሁሉ አንጻኝ። እንደዚህ በሉት ጌታን። ለምን እና በምን ምክንያት አሁን እንደሆንኩት እንደሆንኩ ባላውቅም፣ ምን ማድረግ እንደሚገባኝ ባይገባኝም አንተ ጣልቃ ግባ በሕይወቴ በሉት። ፈውስ ስለሆነ፣ ጣልቃ ስለገባህ፣ ምሕረት ስላደረክ፣ ቸርነት ስላደረክ እናመሰግንሃለን፣ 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 እናመሰግንሃለን። እግዚአብሔርን ጣልቃ ገብነት ታያላችሁ። አንዳንዶቻችሁ እግሮቻችሁን እግዚአብሔር በቀና መንገድ ሲመራው ታገኛላችሁ። አንዳንዶቻችሁ የፈረሰ ትዳራችሁ ሲጠገን ታገኙታላችሁ። አንዳንዶቻችሁ ልጆቻችሁ ንስሐ ሲገቡ ወደ እግዚአብሔር ቤት ሲመለሱ ታገኙታቸዋላችሁ። አንዳንዶቻችሁ የእግዚአብሔር ሞገስ በሕይወታችሁ ተመልሶ መጥቶ ታገኙታላችሁ። Father፣ በኢየሱስ ስም እናመሰግንሃለን።
ነፃ ወጣው። ከዛ በጣም ሀሴት አደረግኩኝ። በቃ ሌላ አዲስ ልብ ሆነልኝ። ከዛ ወጥቼ በጣም የሚያሳዝነኝ ደግሞ አንድ ጉዳይ ነበርና ደወልኩኝ። በሶስተኛው ቀን ምናምን ስደውል እቃው ተገኝቶ ነው አለችኝ። ስትለኝ አላገኘሁትም፣ ቢገኝ እንኳን ውሰጂው ነበር ምላት። በእርግጥ አይ አሁን እንኳን ይቅርታ ልጠይቅሽ ነው፣ ከእቃው አንቺ ትበልጫለሽ፣ በማዘኔ በጣም ይቅርታ ምህረት አድርጊልኝ አልኳት። ወይ የምትገርሚ ልጅ ነሽ በይሽ ብላ ተወችው። ከዛ በኋላ ጠቅላላ አስተሳሰቤ ሁሉ ተለወጠ። እግዚአብሔር በጣም የምህረት ልብ ሰጠኝ። ያ ልብ ደግሞ ደስታ አለበት። ቤቴ ሰላም ሆነ፣ እኔ ሰላም እና እግዚአብሔር ታላቅ ምህረቱን ትናንትናዬን በምህረቱ ደግፎልኛል። ከእናንተም አልለየኝም። የሚመጣው ቃል ቤቴን አላለፈውም። እኔንም ሳያልፈኝ ኢየሱስ ሃሌሉያ ነፃ ወጣኝ።
ጥሎኝ ቢሄድ ኑሮ አልኩኝ እኔ። ውይ ጌታ ይባረክ። ኢየሱስ በእውነት ፍቅር ነው። አለ ከኛ ጋር አለ። ይፈውሰናል፣ ነፃ ያወጣናል፣ ይመልሰናል፣ ወደ ርስታችን ያስገባናል። መንገድ ላይ አያስቀረንም። ነፃ ባልወጣ እንደዛ ብሆን፣ ወይኔ ጌታ ኢየሱስ ቆንጆ አምላክ፣ ሃሌሉያ፣ ብሩክ አምላክ፣ መሐሪ አምላክ፣ የሚመልሰን ወደ ርስታችን የሚያስገባን የሚደግፈን እግዚአብሔር ስሙ ብሩክ ይሁን። ከህዝቡ ያለየኝ እግዚአብሔር ይባረክ።